أمر مهم عباد الله، أمر مهم البراءة من الباطل والبراءة من أهل الباطل بشتى أنواعهم، كل بحسبه. هذه عقيدة رسول الله.
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የዛሬው ደርሳችን የሚሆነው ወቀድ ሸረዐ አላሁ ከሚለው ነው። ትናንትና ባለፈው ያው አልሙራድ ቢልፍርቀቲ ናጂየቲ አህል ሱነት ወልጀማዓ የምትለዋን ተመልክተን ነበር። ዛሬ ገጽ 8 ላይ ማለት ነው። ወቀድ ሸረዐ ለሁም سبحانه الاجتماع في أداء العبادات في الصلاة والصيام والحج وطلب العلم. وقد شرع لهم الله سبحانه وتعالى ለነሱ ቀርጾላቸዋል። سبحانه ጥራት የተገባው ጌታችን ሸርዖላቸዋል፣ ሸርዒ አድርጎላቸዋል፣ ቀርጾላቸዋል። ለህዝቦች ለሰው ልጆች ማለት ነው፣ ለሙስሊሞች አልእጅቲማዕ መሰባሰብን አንድ ላይ في أداء العبادات የተለያዩ ዒባዳ አይነቶችን አብሮ በመፈጸም ማለት ነው። في أداء العبادات ዒባዳዎችን አብሮ በመፈጸም አላህ Subhanahu Wa Ta'ala ተሽሪዕ አድርጎላቸዋል። في الصلاة ለምሳሌ በሶላት እንዲገናኙ اجتماع በዚህ አላህ Subhanahu Wa Ta'ala በነብዩ عليه الصلاة والسلام አማካኝነት ቀርጾላቸዋል። في الصلاة በሶላት እንዲገናኙ አድርጓል። والصيام ጾምን አብረው እንዲጾሙ አላህ አድርጓቸዋል በህብረት አንድ ላይ ሙስሊሞች። والحج በሐጅ ስነ ስርዓት አንድ አብረው እንዲሰሩ አድርጎላቸዋል። አብረው ነው የሚሰራው በተመሳሳይ ሰዓት። ወጠለብል ዕልሚ ዕልምን በመፈለግ እንዲገናኙ አድርጓቸዋል። ስለዚህ ትውውቅ ያስፈልጋል ማለት ነው በሙስሊሞች መካከል። ይህ ራሱ ሸሪዓው አንደኛ ሂክማው በሶላት ጊዜ ጀማዓ በማድረግ በጀማዓ በመስገድ ጾምን አብሮ በመጾም ሐጅን ስነ ስርዓት አብሮ በማስኬድ እንዲሁም ደግሞ ጦለበል ዕልም ላይ በመገናኘት ይሄ ለነሱ ህብረትና ማህበራዊ ህይወታቸው social life ኣቸው በጣም የጠነከረ እንዲሆን አንዱ ሂክማ ነው። አላህ Subhanahu Wa Ta'ala ሂክማው ነው። ይሄንን وقد شرع لهم سبحانه ጥራት የተገባው ጌታችን ቀርጾላቸዋል፣ አርቆላቸዋል። አልእጅቲማዕ መገናኘትን መሰባሰብን في أداء العبادات የተለያዩ እንትን ዒባዳዎችን በመፈጸም في الصلاة በሶላትን በመፈጸም አብሮ በጀማዓ ጾምን፣ ሐጅን እንዲሁም ጦለበል ዕልምን። والنبي صلى الله عليه وسلم ነብዩም عليه الصلاة والسلام كان يحث በጣም ቅስቀሳ ያደርጉ ነበር። يحث أي يحض ይቀሰቅሱ ነበር። በጣም በጣም ቅስቀሳ ያደርጉ ነበር። على اجتماع المسلمين ሙስሊሞች ህብረታቸው እንዲጠበቅና እንዲሰባሰቡ ወየንሃሁም ይከለክሏቸው ነበር። ነብዩ عليه الصلاة والسلام ነብዩ عليه الصلاة والسلام ይከለክሏቸው ነበር። عن التفرق ከመለያየትና والاختلاف ግጭት ከመፍጠርም ነብዩ عليه الصلاة والسلام ሙስሊሞችን በጣም ይከለክሉ ነበር። عن التفرق መበታተን ማለት ነው ተፈሩቅ፣ والاختلاف በተለያዩ መስአላዎች ላይ ግጭት መፍጠርን ወደ ሐዲስ ወደ ቁርአን እንዲመለሱ እንጂ እርስ በርሳቸው እንዳይነታረኩና ኺላፍ እንዳይፈጥሩ ነብዩ عليه الصلاة والسلام ከፍተኛ ቅስቀሳ ያደርጉ ነበር ማለት ነው። ወካነ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ عليه الصلاة والسلام ነበሩ። يخبر ይነግሩ ነበር፣ خبرا የሆነን ዘገባ ወደፊት የሚመጣን ትንቢት ይናገሩ ነበር። ማዕናሁ ይህ ሐዲሳቸው ይህ ምክራቸው ማዕናው ምንድነው? መልእክቱ አልሐሱ ቅስቀሳ ነው። አለልጅቲማዕ ህብረታቸው እንዲጠበቅ ቅስቀሳ ነው። ያ የሚናገሩት ነገር ማለት ነው። ወደፊት እቺ ኡማ ትበታተናለች ማለታቸው ተበታተኑ ማለት ሳይሆን መበታተንን እንድንጠነቀቅ የሚረዳን የሆነ መልእክት ነው። እንደ ኡማው ይበተናል 73 ትበተናለች ብለው ማውራታቸው ዝም ብሎ ዘገባ ብቻ አይደለም። በውስጡ ያዘለው ነገር አለ። ምን መልእክት አዝሏል? ህብረትና አንድነትን እንድንጠብቅ ማለት ነው። ቢያንስ ወደምትድነዋ ቡድን እንድንቀላቀል ዘንዳ የተደረገ ነብያዊ ምክር ነው። ነብያዊ ምክር ነው። ነብዩ عليه الصلاة والسلام ወካነ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። يخبሩ ይናገሩ ነበር። خبرا ብዙ ዘገባዎችን ብዙ ንግግሮችን ያደርጉ ነበር። ማዕናሁ ያ የነብዩ عليه الصلاة والسلام ንግግር ማዕናው ውስጡ ያለው መልእክት ምንድነው? አልሐሱ ቅስቀሳ ነው። አለልጅቲማዕ ህብረታቸው እንዲጠበቅ የሙስሊሞች፣ ወነህይ ክልከላ ነው። አን ተፈሩቂ ከመበታተን እንዲቆጠቡ ክልከላ ነው ውስጡ ያለበት ማለት ነው። ይቺ ኡማ 73 ትከፈላለች ማለታቸው አደራ እንዳትበተኑ ማለት ነው ውስጡ ያለው ማዕናው። كما نص الله تعالى في كتابه واعتصموا بحبل الله جميعا ولا تفرقوا ብሏል።
واعتصموا ተሳሰሩ፣ بحبل الله በአላህ ገመድ በቁርአን በኢስላም በ لا إله إلا الله በተውሂድ ተሳሰሩ ብሏል። ولا تفرقوا ይላል። መጨረሻ ላይ ደግሞ ولا تفرقوا እንዳትበታተኑ ይላል። ተሳሰሩ ብሎ እንዳትበታተኑ ብሎ አላህ Subhanahu Wa Ta'ala አጥብቆታል። በአምርና በነህይ ማለት ነው። አምሩ ምንድነው? ኢዕቲሳም አንድ ላይ ህብረት መፍጠርና መተሳሰራችን። ነህዩ ምንድነው? አተፈሩቅ፣ ተፈሩቅ ክልክል እንደሆነ ወላ ተፈረቁ ብሏል። ነብዩ አለይሂ ሰላቱ ወሰላም ሲናገሩ ይሄ ሐዲሳቸው እንደ ኸበር ይሁን እንጂ ኸበር ማለት እንትን ኢንሻእና ኸበር የሚባል አገላለጽ አለ። ኸበር የሚባል ነገር ዝም ብሎ አረፍተ ነገር statement የምንለው ነገር ማለት ነው። መሐመድ ወጣ የምንለው ነገር ይሄ ኸበር ይባላል። መሐመድ ወጣ፣ መሐመድ ገባ፣ መሐመድ ተኛ፣ መሐመድ በላ፣ አደረገ ብለን ዘገባ የምንናገረው ማለት ነው። ኢንሻ ማለት ደግሞ አድርጉ ትዕዛዝ፣ አታድርጉ ክልከላ፣ ይሄ ኢንሻ ይባላል። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ኸበር ነው የነገሩን። يخبر ነብዩ አለይሂ ሰላቱ ወሰላም ይናገራሉ። ኸበረን የሆነን ዘገባ ይገልጻሉ ነብዩ አለይሂ ሰላቱ ወሰላም። ማዕናሁ መልእክቱ ምንድነው? ያ የሚናገሩት ነገር አልሐሱ ቅስቀሳ ጉትጎታ ነው። ውስጡ ያለው ማዕናው ያዘለው አለል ኢጅቲማዒ በህብረት ላይ ተስማሙ አንድ ላይ ሁኑ ማለታቸው ነው። ወነህይ ክልከላ አለበት እዛ ኸበራቸው ውስጥ አኒ ተፈሩቅ ተፈሩቅን መበታተንን ደግሞ ተቆጠቡ ብለው ነብዩ አለይሂ ሰላቱ ወሰላም መቀስቀሳቸው ነው። ምን ማድረጋቸው? ነብዩ አለይሂ ሰላቱ ወሰላም ይቺ ኡማ 73 ትከፈላለች ማለታቸው መልእክቱ አትበታተኑ ማለት ነው። ወደ ሐዲስ ወደ ቁርአን ኑ፣ ወደ አንድነት ኑ፣ በዘመነ ሰሐባ ኑሩ፣ በእኔ ህይወት ኑሩ ማለታቸው ነው ነብዩ አለይሂ ሰላቱ ወሰላም እንጂ ዝም ብለው ትንቢቱን መናገራቸው ብቻ አይደለም። በትንቢት ብቻ አይደለም መያዝ ያለብን ማለት ነው ሐዲሱን ስንረዳ። የምፈስረውን ብቻ ሳይሆን አረብያ አቀራሬን እንትን አረብያዋን ቃላቶችን ወርዶችን ጠብቁ። እንዴት አድርጌ እንደማነበው ጠብቁኝ። ዳዕዋ ይሆንባችኋል አለበለዚያ ቂራት ስለሆነ የምንቀራው እያንዳንዷን ቃል ጠብቁኝ እንዴት እንደማወጣት። ፈካነ ነበሩ ነብዩ አለይሂ ሰላቱ ወሰላም يخبሩ ይናገሩ ነበር ነብዩ አለይሂ ሰላቱ ወሰላም ቢሑዱሲ ተፈሩቅን መበታተን እንደሚፈጠር ይናገሩ ነበር። ቢሑዱስ አይ ቢውቁዕ መከሰት፣ ቢሑሱል መከሰት ማለት ነው። ቢሑዱስ ተፈሩቅን መበታተን እንደሚከሰት ነብዩ አለይሂ ሰላቱ ወሰላም ይገልጹ ይናገሩ ነበር። في هذه الأمة እዚች ኡማ ውስጥ መበታተንና መሰነጣጠቅ እንደሚፈጠር ይናገሩ ነበር። መናገራቸው ትንቢት መናገር ብቻ አይደለም። መናገራቸው ተጠንቀቁ ማለት ነው። መናገራቸው ህብረታቸውን ጠብቁ ማለት ነው። ይህም መናገራቸው እንዳትበታተኑ ብለው መከልከላቸው ነው። ይህ ማዕና አለበት። ምንም እንኳ ኢኽባር ኸበር በዘገባ መልክ ቢቀመጥም እንኳ የክልከላና የትዕዛዝ ማዕና መልእክት አለበት ማለት ነው። ይህ ሐዲስ ፈካነ يخبر ይናገሩ ነበር ነብዩ አለይሂ ሰላቱ ወሰላም ቢሑዱስ ተፈሩቅን መበታተን እንደሚከሰት في هذه الأمة እዚች ኡማ ውስጥ ማለት ነው። ከማ ሐሰለ እንደተከሰተ ሁሉ፣ ከማ ሐሰለ ማለት ከማ ሐደሰ እንደማለት ነው። ልክ እንደተከሰተ ሁሉ መቼ للأمم السابقة ለባለፉት ኡመቶች እንደተከሰተ ሁሉ قبلها ከዚች ኡማ በፊት ያሉት ኡማዎች ላይ እንደተከሰተ ሁሉ ይሄ መበታተን እዚችም ኡማ ላይ እንደሚበታተን ነብዩ አለይሂ ሰላቱ ወሰላም በደንብ አድርገው አትተዋል፣ አስምረውበታል ማለት ነው። ይሄንን حيث قال እንዲህ ሲሉ ገልጸዋል። ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ አለይሂ ሰላቱ ወሰላም ይኸው እንዲህ ሲሉ አኽብረውናል። ምን አሉ? ፈኢነሁ አሉ ነገሩ እንዲህ ነው አሉ ነብዩ አለይሂ ሰላቱ ወሰላም መን የዒሽ ሚንኩም ከናንተ እድሜ የሰጠውና የኖረ ይሏቸዋል። አለይኩም መን የዒሽ የሚኖር እድሜ የሰጠው ሚንኩም ከናንተ ይላሉ። እናንተ ብለው second person አድርገው የገለጿቸው እነማን ነው? ሶሐቢዮችን ነው። ራሱ ሶሐባ እድሜ ከሰጠው ኺላፍ ላይ ይደርሳል ማለት ነው። ምክንያቱም እነ ሙርጂአ እነ ጀህምያ የሚባሉት እዛው እጥግ ላይ ነው የተፈጠሩት ብዙዎቹ። ቀደርያ የሚባሉት እነ አብደላህ ብን ዑመር ያገኟቸው ናቸውና ነው። ከናንተ እድሜ የሰጠው አሉ፣ ከናንተ እድሜ የሰጠው አሉ ነብዩ አለይሂ ሰላቱ ወሰላም ፈሰየራ ማየቱ አይቀሬ ነው አሉ። ማየቱ አይቀሬ ነው። ፈሰየራ ያያል አሉ። ሲኗ ራሱ የምታስይዘው የራ ነበር ይመለከታል። ሰ ያለችው የምታስይዘው ታህቂቅን ነው። ነገሩ የተረጋገጠ ነው። ፈሰየራ ማየቱ አይቀሬ ነው፣ በእርግጥ ያያል አሉ። ምንን ያያል? اختلافا ልዩነትን፣ ከሲራን ብዙ ግጭቶችን ያያል አሉ ነብዩ አለይሂ ሰላቱ ወሰላም። ይሄ መፈጠሩ አይቀሬ ነው ማለት ነው። በኸበር ስም ነው የተናገሩት፣ በዘገባ ስም በትንቢት ስም ነው የተናገሩት። ነብዩ ሲናገሩ መከሰቱ አይቀርም፣ ወደድንም ጠላንም መከሰቱ አይቀርም። ደግሞም ተከስቷል፣ ዋቂዑን ተመልክተናል። ግን ሲከሰት ምንድነው መፍትሄው? ይኸው ይህች ናት መፍትሄዋ። እዛው ተናግረዋል ነብዩ አለይሂ ሰላቱ ወሰላም። ፈዓለይኩም አደራችሁን ማለት ነው።
فعليكم ያዙ፣ الزموا ሙጭጭ አድርጋችሁ ያዙ ማለት ነው። عليكم ማለት إياكم ሲሆን ደግሞ ተጠንቀቁ፣ እራቁ ማለት ነው። إياكم እና عليكم መልእክታቸው ይለያያል። ሁለቱ opposite ተቃራኒ የሆነ ትርጉም ነው ያላቸው። إياكم ከተባሉ ተጠንቀቅ ማለት ነው። إياك ተጠንቀቅ ተጠንቀቅ ማለት ነው። عليك አደራህን ያዘው ነገሩን ማለት ነው። ይሄ ለመያዝ ያንኛው ለመራቅ ነው። فعليكم አደራችሁን የዛን ጊዜ بسنتي የኔን ሱና አደራ ሙጭጭ አድርጋችሁ ያዙ ብለዋል ነብዩ عليه الصلاة والسلام። وسنة الخلفاء የምትኮችንም ሱና አደራ አሉ ነብዩ عليه الصلاة والسلام። الراشدين ቅን የሆኑትን ምትኮችን፣ المهديين የተመሩ የሆኑትን ምትኮችን፣ من بعدي ከኔ በኋላ ማለት ነው። خلفاء يعني الخلفاء الأربعة አራቱን ኹለፋዎች ማለታቸው ነው ነብዩ عليه الصلاة والسلام። أبا بكر وعمر وعثمان وعلي ማለት ነው። የነዚህን የኹለፋዎችን ሱና አደራ ብለዋል ነብዩ عليه الصلاة والسلام ማለት ነው። የዛን ጊዜ መፍትሄ ይሄ ብቻ ነው። የኔን ሱና አደራ፣ የኹለፋዎችንም ሱና የዛን ጊዜ አደራ። ይህ ድብልቅልቅ መፈጠሩ ስለማይቀር ለድብልቅልቁ ሳይሆን ቦታ መስጠት ያለባችሁ የዛን ጊዜ ለመዳን ከፈለጋችሁ የኔን ሱና አደራችሁን ብለዋል ነብዩ عليه الصلاة والسلام ማለት ነው። ይሄ በግልጽ የግድ መያዝ ያለበት ነው። መፍትሄው ይሄና ይሄ ብቻ ነው፣ ሌላ የለም። መፍትሄው ይሄ ብቻ ነው መፍትሄው። ነብዩ عليه الصلاة والسلام ነብያዊ ትንቢት ነው፣ መፈጸሙ የማይቀር ነው፣ ተፈጽሟል በእኛ ዘመን፣ በእነሱም ዘመን አይቀርም ብለው የሚያስቡት ነበረ። የነብዩ عليه الصلاة والسلام ንግግር ስለሆነ በአሁኑም ሰዓት ደግሞ ተከስቷል። ዋቂዑ ይሄው ነው፣ ገሃዱም ይሄው ነው፣ ተጨባጩም ይሄው ነው፣ ይሄው ነው። وقال صلى الله عليه وسلم በሌላ ሐዲሳቸው ነብዩ عليه الصلاة والسلام ይህ ክፍፍልና መሰነጣጠቅ እንደሚፈጠር እንዲህ ብለው ተናግረዋል። ሐዲሱል ፊርቃ በመባል ይታወቃል። ይሄ ሐዲሱል ፉርቃ ይባላል። የመለያየት ስለመለያየት የሚያትተው ሐዲስ ማለት ነው። ነብዩ عليه الصلاة والسلام እንዲህ ይሉናል፣ افترقت اليهود አይሁዶች ተሰነጣጠቁ ተበታተኑ አሉ። አይሁዶች ተለያዩ። على 71 በ71 ቡድን ተከፋፈሉ። فرقة ነው የምትሉት። በ71 فرقة 71 ጭፍራዎች ሆነዋል። 71 እንትኖች የተለያዩ ቡድኖች ሆነዋል። ወደ 71 ቦታ ተከፋፍለዋል። ፉርቃ ማለት መበታተን የምትሉት ነው፣ process ኡ ነው፣ ክስተቱ ነው። ፉርቃ ማለት فرقة ከሆነ ቡድን ማለት ነው። بكسر الفاء ስታደርጓል እዚህ ቦታ ላይ فرقة ብላችሁ ነው የምትቀሩት። افترقت اليهود አይሁዶች ተበተኑ على 71 فرقة በ71 ቡድን ሆነው ተበተኑ። وافترقت النصارى ነሷራዎችም ተበተኑ على 72 فرقة 72 ቡድኖች ሆነው ተከፋፍለዋል። እነማን? ነሷራዎች ክርስቲያኖች ማለት ነው። 72ቱንም እኛ መቁጠር ግዴታችን አይደለም፣ ግን 72 ይከፈላል ብለዋል ነብዩ عليه الصلاة والسلام። 72 ተሰነጣጥቀዋል። نعم። አይሁዶችም 71 ይሰነጣጠቃሉ ብለዋል፣ ተሰነጣጥቀዋል 71 ቦታ። نعم። هذا واقع። እያንዳንዱ መቁጠር እኛ ግዴታችን አይደለም። ሐታ እንኳን የነሱን ቡድን መቁጠር አይደለም የሙስሊሞችን ቡድን መቁጠር እኛ ከኛ አይጠበቅም። እኛ አንዷን ብቻ ነው የምናውቃት፣ 72ቱን አናውቃቸውም። ብቻ ከዚች አንድ ቡድን የወጣ ሁሉ አፈንጋጭ ነው ብለን ነው የምንቆጥረው። هذا هو المحسوب። እኛ ዘንድ የሚታሰበው መያዝ ያለበት ይሄ ነው ማለት ነው። على 72 فرقة 72 ቡድን ይከፈላሉ አሉ ነሷራዎችም። ቀጠሉና ዋናው የምንፈልገው ይሄንን ነው። የቱን? ወሰተፍተሪቁ መበተኗ አይቀሬ ነው አሉ። መከፋፈሏ መሰነጣጠቋ አይቀሬ ነው አሉ። هذه الأمة ይቺ ቡድን ይቺ ኡማም ትከፈላለች አሉ። أمة الإجابة ማለት ነው እንጂ የነብዩ ኡማ ነብዩ ከተላኩ በኋላ ያለው ህዝብ ማለት አይደለም። لا إله إلا الله محمد رسول الله ያሉት ቁርአንን እንቀበላለን ያሉት ሰዎች እነዚህ ናቸው፣ ሙስሊሞች ናቸው። 73 ይከፈላሉ የተባለው ይቺ ኡማ ሲባል أمة الإجابة ነው የተፈለገው እዚህ ቦታ ላይ እንጂ አይሁድና ክርስቲያንንም ጨምሮ በአንድ ላይ በነብዩ ዘመን ያለ ማለት ብለን መረዳት የለብንም። ይህማ አይሁድን ለብቻ ነሷራዎችን ለብቻ ነብዩ ባልቆጠሯቸው ነበር። ቁጥሩም ይሄ ብቻ አይሆንም ነበር። ነብዩ عليه الصلاة والسلام وستفترق መበተኗ አይቀሬ ነው። هذه الأمة ይቺ ኡማም ትከፋፈላለች አሉ። على 73 በ73 ትከፈላለች፣ فرقة በ73 ቡድን ትከፈላለች ብለዋል። كلها ሁሏም في النار ወደ እሳት ትወርዳለች፣ የእሳት ናት አሉ። ሁሏም እሳት ትገባለች። إلا واحدة አንድ ስትቀር፣ كلها في النار إلا واحدة አንድ ብቻ ስትቀር ሁሏም ወደ እሳት ትወርዳለች አሉ ነብዩ عليه الصلاة والسلام። 72ቱ ወደ ጀሃነም ይወርዳል ማለት ነው። ይሄ በጣም አስደንጋጭ ሐዲስ ነው። ይህን ሐዲስ ሲነግሯቸው ሰሐቢዩ የጠየቀው ያ ረሱላላህ አንቱ ዱዓሁ መቅቡል ነው፣ ነብይ ነው፣ አላህ ያከብረዋል፣ ልዩ ቦታ አለው፣ ዱዓ አድርጉና አንድ እንሁን ብሎ አልጠየቀም። ይህን ጥያቄ አልጠየቀም። ይህን ጥያቄ አላነሳውም። ናም ሁላችንም አንድነት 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 የምንለው ነገር አለ። አንድ ቢሆን ኡማ ማሻአላህ ለሁሉም ያስደስታል። ማንኛውም የሚከፋው ሰው የለም። ወላኪን ዋቂዕ ዋቂዕ እስከሆነ ከተከሰተስ ምን ማድረግ አለብን? ሰሐቢዩ እኛን ሆኖ ነው የጠየቃቸው ነብዩን عليه الصلاة والسلام።
ቁልና አልናቸው ይላል ሶሐቢዩ ለመላእክተኛው እንዲህ አልናቸው፣ من هي يا رسول الله ያቺ አንድ የምትድነዋ ቡድን كلها في النار إلا واحدة አንድ ብቻ ስትቀር ሁሏም የጀሃነም ናት አላችሁን። ቁልና አልናቸው من هي يا رسول الله ያቺ የምትድነዋ ቡድን ማናት ብለን ጠየቅናቸው አለ። የምትድነዋን እሷን ነው የምንፈልገው። 72ቱ ማናት ምንድናት? ይሄ ከኛ አይጠበቅም፣ ከኛ አይጠበቅም። አንደኛዋ ከሌናት፣ ሁለተኛዋ ከሌናት፣ ሶስተኛዋ ከሌናት አንልም። ቆጥረን አንዘልቀውም። የተጠጋጋ ለምሳሌ ብንቆጥር ዓለማችን ላይ ያለ ሺዓቶች ወደ 34 part ተከፍለው ከሆነ ሱፊዮች ወደ 100 አካባቢ ይሆናሉ። ነቅሸበንድያ፣ ቲጃንያ፣ ሻዘልያ፣ ራፍዕያ፣ ቃድርያ እያልን ብንቆጥር 100 ምናምን አካባቢ ይደርሳል። ይሄንን ብንመድበው ስንት ሊሆን ነው? ሺህ ምናምን ሊወጣ ነው። ያደም ተቀራራቢዎቹን በአንድ የሚቆጠሩ ሊኖሩ ይችላሉ። በአንድ የሚቆጠሩ በአንድ የሚቆጠሩ በአንድ የሚቆጠሩ አሉ እየተጨመቁ ብቻ 72 ዋና ዋና ይከፈላል ብለዋል ነብዩ አለይሂ ሰላቱ ወሰለም። 72 ይከፈላል። ቁጠሩ፣ እኛ አንቆጥርም። ለምንድን ነው የምንቆጥረው? ነብዩ ቁጠሩ አሉ። ሶሐቢዩም ደግሞ ያችን አንዷን ብቻ ነው የፈለገው፣ እሷን ብቻ ማወቅ ነው የኛ ግዴታ፣ ለመዳን የምንፈልገው እሱን ስለሆነ ሌሎችን ከዚች ከአንዷ ውጭ ያለው ወደ 72ቱ መቀላቀል ብቻ ነው። በቃ ወደ 72ቱ መቀላቀል ነው። መን ሂየ ያ ረሱላላህ የአላህ መልእክተኛ ወይ ማናት እሷ ብለን ስንጠይቃቸው ቃል እንዲህ አሉ፣ መን ካነ የሆነ ነው አሉ፣ አላ ሚስሊ በአምሳያ ላይ በቢጤ ላይ ማ አና ዐለይሂ ዛሬ እኔ ባለሁበት ላይ አልየውም ዛሬ እኔ ባለሁበት ላይ የሚቀጥል ወአስሐቢ ሶሐቦችም ዛሬ ላይ ባሉበት ላይ የሚቀጥሉ ትውልዶች ናቸው ብለው ነብዩ አለይሂ ሰላቱ ወሰለም ያችን አንድ ቡድን በዚህ ገልጸዋታል። እደግመዋለሁ። መን ካነ የሆነ ነው ኢላ የውመል ቂያማ ማለት ነው፣ እስከ መጨረሻው ላይ ምድን ሆኖ የሚቀጥል ነው። በምን ላይ? አላ ሚስሊ በአምሳያ መንገድ ላይ በሚመስል መንገድ ላይ ቢጤ በሆነ መንገድ ላይ ማ አና ዐለይሂ እኔ ዛሬ ባለሁበት አምሳያ ላይ አልየውም ዛሬ እኔ ዛሬ ባለሁበትና አስሐቢ ሶሐቦቼ ዛሬ ላይ ባሉበት አምሳያ ላይ የሚቀጥሉ ትውልዶች ናቸው። ያቺ ጀማዓ ናት የምትድነው ብለው ነብዩ አለይሂ ሰላቱ ወሰላም ይቺን ጀማዓ በዚህ ገልጸዋታል። ስለዚህ ይቺ ጀማዓ በምን እናገኛታለን? በሐዲስ በቁርአን ነው የምናገኛት። የዛን ጊዜ ነብዩ የነበሩበት እለት ሶሐቢዮች የነበሩበት እለት ተመዝግቦ ደርሶናል። በሐዲስም ሶሒህ ተረጋግጦ ደርሶናል። ያንን መሆን ነው እነሱ ያሉበትን መምሰል ማለት ሐዲስና ቁርአንን ተግባራዊ ማድረግ ማለት ነው። ምክንያቱም ይህንን ሐዲስ በሚናገሩበት ሰዓት ነብዩ የነበሩበትና ሶሐቢዮች የነበሩበትን ቁርአንና የነብዩ አለይሂ ሰላቱ ወሰላም ሶሒህ የሆኑ ሐዲሶች ገልጸዋቸዋል። ያንን ነገር ሆኖ መገኘት ነው፣ ለአዳዲስ ነገር ቦታ ለመስጠት ነው። እና ይሄ ሐዲስ ደረጃው ሐዲሱ ማለት ነው እነ ኢማሙ ትርሚዚ ዘግበውታል፣ እነ ሐኪም ፊል ሙስተድረክ ዘግበውታል፣ ኢማሙ ላጁሪ ፊ ሸሪዓ ዘግበውታል፣ ወልኢማም ኢብኑ ነስር አልመርወዚ ፊ ሱና ዘግበውታል። ይሄ ሁሉ ታላላቅ እነ ላሊካኢ ሁሉ ሸርህ ኡሱል አልኢዕቲቃድ አህል ሱነት ወልጀማዓ የሚባለው ላይ ዘግበውታል። ይህ ሐዲስ ቡኻሪና ሙስሊም ላይ ባይኖርም እንኳ ቡኻሪና ሙስሊም ላይ አለመኖሩ አይደለም። ደረጃው ዋና ቡኻሪና ሙስሊም ላይ ብቻ ያለ ሐዲስ ነው ሶሒህ አለ ማንም ዓሊም የለም። ሌሎችም ላይ ሶሒህ ሐዲስ አለ። ይሄም ሐዲስ ሶሒህ ነው። ሐዲሱ ሶሒህ ነው። ይህ ሐዲስ ሶሒህ ነው። ሐዲሱን ضعيف ያደረጉት የተወሰኑ ሰዎች ብቻ ናቸው። ለምሳሌ ኢብኑ ሐዝም የሚባለውና ዩሱፍ አልቀረዳዊ የሚባሉት ናቸው ሐዲሱን ضعيف ነው ያሉት። እነዚህ ደግሞ ዑለማዎች ሙዕተበር አይደሉም ብለዋል። ተጽዕኖም የላቸውም። ለምሳሌ ሼኹል አልባኒ እንትና ላይ ዩሱፍ አልቀረዳዊ ችም ضعيف ብለዋታል ሲሏቸው የዚህ የዕልም እውቅ የዚህ የሐዲስ ተضዒፍና ተስሒህ የማድረግ አቅም የለውም ብለዋል። እንደውም አገላለጻቸው ምንድነው? ለእያንዳንዱ ነገር ሙተኸሲስ አለው ብለዋል። ሙተኸሲስ ማለት specialist ማለት ነው። لكل شيء متخصص፣ ለእያንዳንዱ ነገር specialist አለው። ለጭንቅላት የራሱ የጭንቅላት specialist አለ። ለውስጥ ደዌ የውስጥ እንደዚሁ specialist አለው። ለካንሰር የጡት ካንሰር የምን የምን የሚባለው ሁሉ ለእያንዳንዱ specialist አለው። ለሐዲስም specialist አለው። ይሄ ሰውዬ ደግሞ ليس من أهل العالم من أهل العلم من أهل التخصص አይደለም ብለዋል። ለዚህ specialist አይደለም፣ ሙያውም አይደለም፣ ያለ ሙያው ገብቶ ነው የዘባረቀው። ይሄንን ያውቃል፣ የዚህ ብቃት ያለው አይደለም ብለው ሼኹል አልባኒ ታላቁ ዓሊም ሰውየውን ምንም አቅም እንደሌለውና በዚህ በሐዲስ ጉዳይ ላይ ቦታ እንደሌለው ገልጸዋል። ረህመቱላሂ ዐለይሂ ማለት ነው ሼኹል አልባኒ። ስለዚህ ሐዲሱ ሶሒህ ነው፣ ዑለማ ሁሉ ተቀብሎታል። أجلاء العلماء ከዑለማ ዑለማ እየተቀባበለ መጥቷል። ሁሉም ተቀብሎታል። እሱ ሰውዬ ብቻ ነው ይችን ያደረጋት። ይቺ ደግሞ ብዙ ጊዜ ከፖለቲካው ጋር እንድትሄድለትና ዓለም ላይ ያሉ የተበታተኑ የተለያዩ ፓርቲዎችን ለማቋቋም ነው። ለምሳሌ እንደ ኢኽዋን ሙስሊሚን የመሳሰሉት የተለያዩ ፓርቲዎች እንትን ይቋቋማሉ። እነዚህ ፓርቲዎች አደገኛ አደገኛ ፓርቲዎች ናቸው። ለኡማው እጅግ በታታኝና ለመሰነጣጠቅ ትልቁ መንስኤዎች በዘመናችን ላይ في عصر الحاضر አሁን ባለንበት ዘመን ላይ ያሉ ኡማውን ስንጥቅጥቅ ያደረጉት የመሰነጣጠቅ መንስኤዎች እነሱ ናቸው። ያችን እሱ አንደኛው ስለሆነ ከነሱ ውስጥ አንዱ ስለሆነ ነገሪቷን ቦታ እንድትይዝለት ለማድረግ ነው።
ቦታ እንዲይዝለት ለማድረግ ነው እንጂ أما الحديث صحيح صححه العلماء المعتبرون ጥልቅ እውቀት ያላቸውና ብቃት ያላቸው በኢማን ላይ በእውቀት ላይ በሐዲስ በቁርአን ላይ ተጽዕኖ ያላቸው እነዚህ ሊቆች ሶሒህ ነው ብለውታል። ከየትኛውም ኢማሞች ብትፈልጉ የትኛውም ቦታ ላይ ሐዲስ አልፉርቃን ሁሉም ነው ሶሒህ ነው የሚላል إلا هذا الرجل ይህ ሰውዬ ብቻ ሲቀር ليس هو معتبر እንደ ሰለፍይን ቦታም የለውም። እሱ ሰለፍዮችም ውስጥ ደግሞ ዓሊም አይደለም፣ ከሰለፍዮችም የሚቆጠርም አይደለም። ውጭ ላይ ያለ ዓሊም ነው፣ ከአብደላህ አልሐረሪ ማለት ነው። ቁጥር ውስጥ የሚገባ አይደለም ሰውየው። አብደላህ አልሐረሪ ሶሒህና ضعيف ያለው እንደማንቀበል ሁሉ ዩሱፍ አልቀረዳዊ ሶሒህ ضعيف ያለውን አንቀበለውም። فكذلك ساقط ነው፣ ስቁጥነት አለው። ዑለማ ሁሉ የመሰከረበት ነው በዚህ ላይ ማለት ነው በሰውየው ላይ። ስለዚህ ተጽዕኖም የለውም፣ እነዚህ የምንቀበለውም አይደለም። ለዚህም አህል አይደለም ብለዋል ሸይኹል አልባኒ። እሳቸው ከመሰከሩ نعم። ምክንያቱም ሶሒህ ضعيف ማለት صححه الألباني وضعفه الشيخ الألباني ነው። ሐዲስ ላይ የምንሰማው ጽሁፍ ላይ የምናየው እንደዚህ ነው። ሰውየው በብዙ ሙጀለዳት መጻፍ ይቅርና የተለያዩ ሁለት እንትን ኪታቦች እንኳን የለውም ነው ያሉት። ረሳኢሎችን የጻፈው 300 የሚጻፍ 400 ኪታቦች የሚጻፍ 100 200 የሚጻፍ የጻፋቸው ትንንሽ ረሳኢሎች ናቸው። እንደዚህ ብጥስጣሽ ማለት ነው። ግን ቦታም የለውም እንኳን። ይሄ ደግሞ ኪታቦቹ አጫጭር መሆናቸውን እያወገዝኩ አይደለም። እኔ ኪታቦቹ አጫጭር መሆናቸውን አይደለም፣ ወላኪን ሙዕተበሮች አይደሉም። ሙዕተበር አይደለም፣ ሙዕተበር አይደለም። ሶሒህና ضعيف ማለት አቅምም የለውም ብቃቱም የለውም። ዑለማዎች ናቸው የመሰከሩት። ወቀድ ወቀዓ ከሐዲሱ ስንሻገር ሐዲሱ ላይ ያለው መልእክት ነኝ። ወቀድ ወቀዓ ደግሞ ተከስቷል ما أخبر به صلى الله عليه وسلم ነብዩ عليه الصلاة والسلام የተናገሩት ነገር ተከስቷል። 73 ይከፈላል ብለው ነበረ፣ እንዳሉትም ሆነ። ተከፋፈለ ኡማው። አንድ እንሁን ብለን ብንጨምቀው ኡማን መግደል እንጂ ማዳን አይደለም፣ ማዳን አይደለም። መከፈሉ አይቀርም። ከተከፋፈለ መከፋፈሉ የማይቀር ከሆነ ምንድነው መፍትሄው ከተባለ መፍትሄውን ይነግሩናል። ወቀድ ወቀዓ ደግሞም ተከስቷል ይሄ መከፋፈል የሚባለው ነገር ማ አኽበረ ቢህ ነብዩ عليه الصلاة والسلام የተናገሩት የተነበዩት ትንቢት ተፈጸመ። ፈተፈረቀት الأمة ኡማይቱም ተሰነጣጠቀች። في أواخر መጨረሻ አካባቢ ላይ عصر الصحابة ከሶሐቢዮች እድሜ መጨረሻ አካባቢ ላይ ወደ ሶስተኛው ክፍለ ዘመን አካባቢ ላይ እንትን ሶሐቢዮች ሊያልቁ አካባቢ ላይ የመጀመሪያው ክፍለ ዘመን ማለት ነው። ሊያልቁ አካባቢ ላይ እዛ ላይ ፊርቃው መምጣት ጀመረ። እነ ቀደርያዎች እነ ሙርጂአዎች ብቅ ብቅ ማለት ጀመሩ ማለት ነው በዛ ዘመን። ፈተፈረቀት الأمة ኡማይቱ ተከፋፈለች። في أواخر መጨረሻ አካባቢ عصر الصحابة በሶሐባ ዘመን መጨረሻ አካባቢ ላይ ተከፋፈለች። ولكن ነገር ግን هذا التفرق ولكن هذا التفرق ነገር ግን ይህ መበታተናቸው ولكن ብላችሁ ከቀራችሁት ولكن هذا التفرق ነው የምትሉት። ولكن هذا التفرق ነገር ግን የነዚህ ሰዎች የዛን ዘመን ያሉት መበታተናቸው لم يؤثر እምብዛም ተጽዕኖ አልነበረውም። كثيرا እምብዛም ተጽዕኖ አልነበረውም። في كيان الأمة በኡማው ማንነት ላይ ማለት ነው። በኡማው ሉዓላዊነት ላይ في كيان الأمة በኡማው ሉዓላዊነት ላይ እምብዛም ተጽዕኖ አልነበረውም። ተደብቀው ነበር የነበሩት፣ አቅም አልነበራቸውም ጧኢፋዎቹ። طيلة عصر القرون المفضلة ይኸው ክፍፍሏ የጀመረችው ሶሐቢዮች ዘመን መጨረሻ አካባቢ ላይ ነው። በዛን ጊዜ ደግሞ ولكن هذا التفرق ነገር ግን ይህ መበታተን لم يؤثر كثيرا እምብዛም ተጽዕኖ አልነበረውም። في كيان الأمة ኡማው ሉዓላዊነት ላይ ኡማው ማንነት ላይ ምንም እምብዛም ተጽዕኖ አልነበረውም። طيلة عصر القرون المفضلة በተከበረችዋ ክፍለ ዘመን የጊዜ ሂደት ማለት ነው። طيلة እርዝመት ማለት ነው። እርዝመት طيلة እርዝመት عصر القرون المفضلة የተከበረችዋ مفضلة የተከበረችዋ القرون ክፍለ ዘመናት عصر ዘመን ማለት ነው። عصر القرون ክፍለ ዘመን ትሉታላችሁ። በተከበረችዋ ክፍለ ዘመን የጊዜ ሂደት ላይ በነበሩት ኡማዎች ላይ እምብዛም ተጽዕኖ አልነበረውም። التي ያቺ قرون مفضلة ማለት ያቺ የተከበረች ክፍለ ዘመን የተባለችው ማናት? أثنى عليها رسول الله صلى الله عليه وسلم መላእክተኛው ያወደሷት ክፍለ ዘመን ናት። أثنى عليها ያወደሷት ክፍለ ዘመን ናት። ማን? رسول الله صلى الله عليه وسلم የአላህ መልእክተኛ ምን ሲሉ بقوله እንዲህ ሲሉ ያወደሷት ዘመን ናት። قرون مفضلة የምትባለው ይኸው እንዲህ ብለው አወድሰዋታል። ይቺ ኪታብ ይቺ أصول عقيدة أهل السنة والجماعة ሐታ ራሱ ብታሐፍዟት ጥሩ ነው ለእናንተ ብታሐፍዟት በጣም ትጠቅማለች። እጥር መጥን ያለች መልእክቷም ትርፍ የሌለበት ምን የሌለበት በቃ ብቃት ያለው አገላለጽ ነው ሸኹ የገለጹት። እንደኛ ዒልማቸው አጠር ላሉ ሰዎች ይቺን ቢሐፍዟት በጣም ደስ ትላለች።
ለመሐፈዝ ሞክሩ፣ ወኔ ይኖራችሁ ኢንሻአላህ። بقوله እንዲህ ብለው አወድሰዋታል ነብዩ عليه الصلاة والسلام ይችን ቁሩን ሙፈደላን ምን አሉ የአላህ መልእክተኛ? ኸይሩኩም ከናንተ ምርጡ አሉ። ምርጡ ከናንተ ከሙስሊሞች ምርጡ ቀርኒ የኔ ክፍለ ዘመን ነው አሉ። በኔ ዘመን ያሉት ናቸው አሉ። ثم الذين يلونهم ከዛ ቀጥለው ያሉት ናቸው አሉ። ሁለት ክፍለ ዘመን። ثم الذين يلونهم ከዛ ቀጥለው ያሉት ናቸው አሉ። ሶስት ክፍለ ዘመን። ይቺ ሶስት ክፍለ ዘመን ቁሩን ሙፈደላ ከተባለ ቀጥታ ጣታችንን የምንቀስረው ወደዚህ ነው ማለት ናት ነው የምንለው። እነዚህ ሶስቱ ክፍለ ዘመን የነብዩ ዘመን ቀጥሎ ያለው ዘመን ቀጥሎ ያለው ዘመን በአመት ይለካል ወይ? ሊለካ ይችላል። መቶ መቶ አመት አንድ ቀርን እንለዋለን። ችን ሶስት ክፍለ ዘመን ውስጥ ያሉ ትውልዶች እነዚህ ምርጥ ትውልዶች ናቸው። ሰለፉ ሷሊህ የምንላቸውም እነዚህ ነው። እነዚህ ናቸው። ሶስቱ ክፍለ ዘመን ውስጥ ሙሉን ያለው ሁሉ ሷሊህ ነው ወይ? አይደለም፣ አይደለም። ጧሊሖችም አሉ ወጣ ወጣ ያሉ ሰዎች። ምክንያቱም ፊርቃው እኮ የጀመረው መቼ ነው ብለናል? ሶሃባዎች ሊያልቁ ሶሃባዎች እድሜ መጨረሻ አካባቢ ላይ ነው የተፈጠረው። ከሶሃባ እድሜ በኋላ ራሱ ሁለት ክፍለ ዘመን እንትን አለ ማለት ነው። በዛን ሰዓት ደግሞ እንትን እያሉ ይሄዳሉ። ምንም እንኳን አቅም ባይኖራቸውም ሶስቱ ክፍለ ዘመን ላይ ተጽዕኖ አልነበራቸውም። ሶስቱ ክፍለ ዘመን ላይ ቃለ ራዊ ሐዲሱን የዘገበው አካል እንዲህ ይላል ኸይሩል ቁሩኒ ቀርኒ ثم الذين يلونهم ثم الذين يلونهم ከክፍለ ዘመናት ሁሉ ምርጥ የኔ ዘመን ከዛ ቀጥሎ ያሉ ከዛ ቀጥሎ ያሉት አሉና ቃለ ራዊ ዘጋቢው እንዲህ ይላል ላአድሪ አላውቅም አለ። ዘከረ ነብዩ ይጥቀሱ አይጥቀሱ አላውቅም። بعد ቀርኒሂ ከራሳቸው ክፍለ ዘመን በኋላ ቀርነይኒ ሁለት ክፍለ ዘመን ይጥቀሱ አው ሰላሳ ወይ ሶስት ዘመን ይጥቀሱ አላውቅም አለ። አው ሰላሰተን ሁለት ዘመን ይጥቀሱ ሶስት ክፍለ ዘመን ሶስት ዘመን ይጥቀሱ አላውቅም አለ። ከሳቸው በኋላ ቀርኒ ካሉ በኋላ ኸይሩኩም ቀርኒ ብለን ክፍለ ምርጥ ማለት እኮ የኔ ክፍለ ዘመን ነው ካሉ በኋላ ሁለት አድርገው ከሆነ እስከሳቸው ሶስት ሊሆን ነው። ኸይሩኩም ቀርኒ ካሉ በኋላ ከሳቸው ቀርን በኋላ ሶስት አድርገው ከሆነ አራት ክፍለ ዘመን ሊሆን ነው። አራት ክፍለ ዘመን ሊሆን ነው። ይሄ ሸክራዊ ነው። ራዊ ተጠራጥሮ ነው። ላአድሪ አላውቅም እያለ ነው። ዘከረ ነብዩ ይጥቀሱ አይጥቀሱ بعد ቀርኒ ከራሳቸው ክፍለ ዘመን በኋላ ቀርነይን ሁለት ክፍለ ዘመን ይጨምሩ አው ሰላሰተን ሶስት ይጨምሩ አላውቅም እያለ ነው። ይሄ ራዊው ባያውቅም ሁለት እንደሆነ በሌላ ሐዲስ በእነ አብዱላህ ብን ዑመር ሐዲስ ተረጋግጧል። በእነ አብዱላህ ብን መስዑድ በዚህ ሐዲስ ተረጋግጧል። ሁለት ክፍለ ዘመን ብቻ ነው የጨመሩ ከራሳቸው ክፍለ ዘመን በኋላ ቀርነይን ብቻ ነው፣ 30 አይደለም። እሱ ሁለት ይሁን ሶስት ይሁን እያለ ተመሳስሎበት ነው። ከዛም በኋላ ነገሩ ሁሉ ይቀላቀላል ብለዋል ነብዩ አለይሂ ሰላቱ ወሰላም። ከሶስቱ ክፍለ ዘመን በኋላ መስክሩ ሳይሏቸው የሚመሰክሩ ሰዎች ይመጣሉ ብለዋል። ውሸታቸው ለማጥቃት ሰውን ማለት ነው። ሸሃዳ ምስክርነት መስጠት ተፈላጊ ነበር አንድ ሰው፣ ወላኪን ዝም ብሎ ሩጦ ሲመሰክር ይሄ ያንኛውን ጓደኛውን ለመጉዳት እንጂ ሐቁን ለመወጣት ግዴታውን ለመወጣት አይደለም። እንደዚህ አይነት ሰዎች ይመጣሉ ብለዋል ነብዩ አለይሂ ሰላቱ ወሰላም። ከእንትናቸው ከምስክራቸው መሐላቸው የሚቀር ከመሐላቸው ምስክርነታቸው የሚቀድም ቅልብልብ ሰዎችና መጥፎ ሰዎች ይመጣሉ፣ በሰዎች ላይ ጥቃት ለማድረስ ተነሳሽነት ያላቸው ሰዎች ይመጣሉ ብለዋል ነብዩ አለይሂ ሰላቱ ወሰላም። እንደውም መካከላቸው ውፍረት ይበዛል ብለዋል። ምልክቱ ወፋፍራሞች ናቸው፣ በጣም ግብዳ ጠብደል ጠብደል ይሆናሉ። ለምን የሚበሉትን ነገር አያውቁም። ዝም ብሎ ማግበስበስ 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 ነው። ከሐራም ነው ከሐላል ነው የለም። ስጋት የለባቸውም። የአኸራ ጭንቀት ቀጫጫ የለም። ወፍራም ወፍራም ነው የሚሆኑት። ስጋት ሲያጣ ስጋት የሌለው ሰው ነው በጣም የሚወፍረው። ስጋት ያለበት ሰው ይከሳል ብዙውን ጊዜ ማለት ነው። ብዙውን ጊዜ ነው። ግን ወፍራም ሁሉ መጥፎ ነው እያልኩ አይደለም። ወፍራም ሁሉ መጥፎ ነው አይደለም። ግን ውፍረት አብዛኛውን ጊዜ ከስጋት ነፃ መሆን ነው፣ በሽታ ካልሆነ በስተቀር እንጂ ማለት ነው። አደጋ ነው ለእንቅልፍም ለምንም ለሁሉም ነገር በሽታ ነው። በጣም አደጋ ነው። ጠንቀቅ በሉ በተለይ እናንተ ይደብራል በጣም። እሺ የዛን ጊዜ لم يؤثر كثيرا في كيان الأمة በኡማው ሉዓላዊነትና በኡማው ማንነት ላይ ተጽዕኖ ያልነበረው በሶስቷ ክፍለ ዘመን ውስጥ ለምንድን ነው ብትሉኝ ልክ ጥያቄው እንደተሰወረ አድርጎ ነው። لوفرة العلماء እላቸዋለሁ። ወዛሊከ ይህም የሆነበት ምክንያት በዚች በሶስቷ ክፍለ ዘመን ውስጥ በተከበረች ክፍለ ዘመን ውስጥ ተጽዕኖ ሳይኖር የቀረው ያመበታተን ለምን መሰላችሁ? ወዛሊከ ይህም የሆነበትማ ምክንያት لوفرة العلماء ዑለማዎች በብዛት ነበሩ። ወፍራ ማለት لكثرة ማለት ነው። لوفرة لكثرة العلماء ዑለማዎች በጣም ብዛት ነበሩ። من المحدثين ብዙ ሙሐዲስ ነበረ። والمفسرين ብዙ ሙፈሲሮች ነበሩ። والفقهاء ፉቃሃዎች ሊቃውንቶች ነበሩ። እነዚህ ሁሉ ነበሩ በዛች በሶስቷ ክፍለ ዘመን ውስጥ። بما فيهم እነዚህ ታላላቅ ዑለማዎች ውስጥ እነማን አሉ? علماء التابعين የታቢዒ ዑለማዎች አሉ። የታቢዒ ዑለማዎች አሉ። وأتباع التابعين አትባዕ ታቢዒዎች ሁሉ ነበሩ፣ ታላላቅ ሊቃውንት። ስለዚህ ይሄ ሊቅ ሰው ካለ እነዚህኞቹ ብቅ ማለት አይችሉም፣ አንገታቸውን ቀና ማድረግ አይችሉም። መሰረት የላቸውማ፣ መረጃ የላቸውማ።
በሁጃ ይደበደባሉ። ስለዚህ አንገታቸውን ቀና ማድረግ አይችሉም። በዛን ሰዓት ዑለማዎች አሉ። بما فيهم علماء التابعين የታቢዕይ ሊቃውንቶች አሉ። وأتباع التابعين አትባዕ ታቢዕዮች አሉ። እንዲሁም والأئمة الأربعة አራቱም አኢማዎች ነበሩ። አራቱም አኢማዎች እዚች ተከበረች ክፍለ ዘመን ውስጥ ነበሩ። አራቱ አኢማዎች ሁሉ እዚሁ ውስጥ ናቸው ከተባለ እንዴት ብሎ ነው አንድ ሙብተዲዕ ሰው ብቅ ብሎ አንገቱን ቀና ሊያደርግ የሚችለው? እነዚህ ታላላቅ ሊቆች እያሉ وتلاميذهم የነሱም ተማሪዎች ነበሩ። የነሱም ተማሪዎች ነበሩ። ስለዚህ كثرة العلماء አለ ማለት ነው። ይሄ ነው ያገዳቸው። وذلك ተጽዕኖ ያልነበረባቸው እምብዛም የምትሉት በዚህ ነው። እንግዲህ ይሄ ምክንያት ነው፣ علة ነው። ይሄ علة ነው። لوفرة العلماء ዑለማዎች በጣም በብዛት ነበሩ። من المحدثين ሙሐዲሶች፣ والمفسرين ሙፈሲሮች፣ والفقهاء ፉቃዎች፣ بما فيهم እነዚህ ውስጥ ደግሞ እነማን አሉ? علماء التابعين የታቢዕይ ዑለማ፣ وأتباع التابعين አትባዕ ታቢዖች ነበሩ። والأئمة الأربعة አራቱም አኢማዎች ነበሩ። እዚች ተከበረችዋ ክፍለ ዘመን በአንድ ጊዜም ባይሆኑ وتلاميذهم ተማሪዎቻቸውም ነበሩ። አንድ ይሄ ነው እንግዲህ የዑለማ ኃይል አለ ማለት ነው። አንድ ትይዙልኛላችሁ ይሄንን እምብዛ ተጽዕኖ ያልነበረባቸው እነዛ ፊርቃዎች ለዚህ ነው ማለት ነው። ሙርጂአ መጣ፣ አናት አናቱን አሉት፣ በሁጃ ወደቀ። ሙርጂአ እንትኖችም ጀህሚያዎችም መጡ፣ እዛው መታቷቸው በዛን ሰዓት ማለት ነው። ይሄ ሁሉ ዑለማ አለ፣ በየት ብቅ ይላሉ? ሌላስ ምን አለ? ሌላም ደግሞ ተጽዕኖ ላይኖራቸው የቻለበት ምክንያት ولقوة دولة الإسلام የኢስላም አገዛዝ በዛን ጊዜ በጣም ኃይል አቅም ነበረው፣ ጉልበት ነበረው፣ አልተዳከመም ነበረ፣ አልተዳከመም ነበረ። የሙስሊሞች ግዛት ማለት ነው። ولقوة دولة الإسلام የእስላም ግዛቶች ጠንካሮች ነበሩ፣ አቅም ነበራቸው። ጠላት እነሱን ሰንጥቆ መግባት አይችልም። في تلك القرون በእነዚህ በተከበሩ ሶስት ክፍለ ዘመናት ውስጥ دولة الإسلام የእስላማዊ state ኦች በጣም ጥንካሬ ነበራቸው። ማንም ጠላት እነሱን ሰንጥቆ ወይንም penetrate አድርጎ መግባት አይችልም። فكانت الفرقة المخالفة فكانت ሆነች الفرقة ያቺ ቡድን المخالفة ተጻራሪ የነበረችዋ ቡድን ለትክክለኛው አካሄድ ለትክክለኛው መንሃጅ ተጻራሪ የነበረችዋ ቡድን ሆነች። تجد الجزاء የእጇን ታገኝ ጀመር። በዛን ሰዓት ብቅ ስትል ኳ ያደርጓታል። تجد الجزاء ዋጋዋን ታገኝ ነበረ። الرادع የሚገስጻት የነበረን ማለት ነው። የሚያቅባት የነበረን ዋጋዋን ታገኝ ነበር። በምን በምን? بالحجة በመረጃም ጉልበት፣ والقوة ካስፈለገም በኃይል በጡንቻ ማለት ነው። በሁለቱም ተይዛ ነበር። በዚህ በሁለቱም فكانت الفرقة المخالفة ያቺ ተቃራኒና ተጻራሪ የነበረችዋ ቡድን እነ ጀህምያን ሙርጃን ቀደርያን ይመስል تجد الجزاء የእጇን ዋጋዋን ታገኝ ነበረ። الرادع የሚገስጻትንና የሚቆጥባትን የሆነ بالحجة በመከራከሪያም በመረጃም ይሁን والقوة በቁዋም ይሁን የእጇን ታገኝ ነበር። በዛን ሰዓት ሁለቱም ተሟልቷል። በዕልምም ዑለማዎች አሉ፣ በቁዋም ደውለተል እስላሙ ጠንካራ ነው። ስለዚህ ብቅ ማለት ያላቸው ነገር ግን አለመታደል ሆነና ትላላችሁ። وبعد انقضاء ከተጠናቀቀ በኋላ عصر القرون المفضلة የተከበረችዋ ክፍለ ዘመን ከተቋጨች በኋላ انقضاء መጠናቀቅ መቋጨት ማለት ነው። ይቺ የተከበረች ክፍለ ዘመን ካለቀች በኋላ اختلط المسلمون ሙስሊሞች ተቀላቀሉ፣ ሙስሊሞች ተቀላቀሉ بغيرهم ከሌላ ሀገር ጋር ተቀላቀሉ፣ ከሌሎች ትውልዶች ጋር ማለት ነው። بغيرهم ሙስሊም ካልሆነ ትውልድ ጋር ተቀላቀሉ። በባርነት እየተሸጡ በገበያው በምኑ በምኑ እየተገናኙ እነዛንኞቹ ደግሞ የራሳቸውን ባህል ይዘው እየተንኳተቱ ሙስሊሙ ህብረተሰቡ ውስጥ ገቡ። اختلط المسلمون ሙስሊሞች ተቀላቀሉ بغيرهم ሙስሊም ባልሆኑ ሰዎች ተቀላቀሉ። من أصحاب الديانات የተለያዩ ሃይማኖት ባለቤቶች ጋር ተቀላቀሉ። من أصحاب الديانات በተለያዩ ሃይማኖት ሰዎች ጋር ተቀላቀሉ። المخالفة ለኢስላም ተቃራኒ የሆኑ ሌሎች ሃይማኖቶች ባለቤቶች ጋር ተቀላቀሉ። وعربت ወደ አረብያ ተተረጎመች። وعربت ወደ አረብያ ተተረጎመች። ማን? علوم أهل الملل الكافرة علوم እውቀታቸው أهل الملل የጎዳና ባለቤቶች الكافرة የክህደት የሆነች ጎዳና ባለቤቶች የነሱ መጽሐፍቶች በአረብያ እየተተረጎሙ ወደ ሙስሊሙ ዓለም ገቡ። وعربت ወደ አረብያ ተቀየረች። علوم እውቀት أهل الملل الكافرة የካፊር ጎዳና የክህደት ጎዳና ሰዎች የነዚህ ህብረተሰቦች እውቀቶች እየተተረጎሙ በአረብያ ወደ ሙስሊሙ ኡማ ገቡ። ይሄ አንድ ተጽዕኖ በሉ፣ አንድ ተጽዕኖ በሉ። የደከሙበትና ለጠላት የተጋለጡበት እንግዲህ ይሄ ነው አንድ። ሌላው ደግሞ واتخذ ملوك الإسلام واتخذ ያዙ ملوك الإسلام የኢስላም መንግስታቶችና ንጉሶች ያዙ። ምንን ያዙ? ምንን መጠቀም ጀመሩ? بعض البطانات ከፊል አማካሪዎችን ያዙ። ቢጣና ማለት የአጋር مستشار ይሉታል በአሁኑ ሰዓት። مستشار ማለት አማካሪ ማለት ነው። የፕሬዝዳንቱ አማካሪ፣ የጠቅላይ ሚኒስትሩ አማካሪ፣ የንጉሱ አማካሪ የሚባል አለ። በተለያየ የፖለቲካ እውቀት ያለውና እድሜ ጠገብ የሆነ ሰው ተሞክሮ ተጀሩብ ያለውን ሰው አማካሪ አድርገው ያስቀምጡታል። በአሁኑም ዘመን የተለያዩ ባለስልጣናት አማካሪዎች አሏቸው እንደዚሁ ማለት ነው። የሚገርመው አንዱ ይሄ ነው። واتخذ ملوك الإسلام የኢስላም መንግስታቶች ንጉሶች ያዙ። ምንን? بعض البطانات ከፊል እንትኖችን አማካሪዎችን ያዙ። ምንድናቸው እነዚህ አማካሪዎች? من أهل الكفر የክህደት ሰዎችን ያዙ። አንድ ሙስሊም የሙስሊም ንጉስ ሆኖ የክርስቲያን አማካሪ ካለው ወይንም የተለያየ ቢድዒ የሆነ አማካሪ ካለው ኡማውን እንዴት አድርጎ እንደሚጫወትበት እንግዲህ አስቡት። ይሄ ለመገመት በጣም ቀላል ነው፣ ለመገመት ማለት ነው። من أهل الكفر የክህደት ሰዎችን አማካሪ ይዘው አድርገው ያዙ። والضلال የጥመት ሰዎችን አማካሪ አድርገው ያዙ። فصار ሆነ منهم ከነሱ ውስጥ ሆነ ከነማን من أهل الضلال ና أهل الكفر ከሆኑ ሰዎች ውስጥ ሆነ ምን ሆነ? منهم الوزراء ከነሱ ጠቅላይ ሚኒስትሮችም ተሾሙ ከካፊሮች፣ والمستشارون ታላላቅ አማካሪዎችም ከነሱ ተሾሙ ከ أهل الضلال ና ከ أهل الكفر ከሆኑ ሰዎች። فاشتد الخلاف ግጭቱ እየጠነከረ እየሰፋ ሄደ። وتعددت الفرق ቡድኖችም በዙ። وتعددت الفرق ቡድኖችም በዙ። والنحل አካሄዶችም ጎዳናዎችም በዙ፣ መዛሃቦችም በዙ። ونجمت المذاهب መዛሃቦች ተፈጠሩ። نجمت ማለት بمعنى وجدت أو خلقت ማለት ነው። ተፈጠረች። ونجمت ተፈጠረች፣ ተከሰተች። المذاهب الباطلة ብልሹና ከንቱ የሆኑ መዝሃቦች ተፈጠሩ በዚህ ግርግር አማካኝነት። ولا يزال ذلك ይህ አካሄድ እስካሁን ድረስ አልተወገደም። مستمرا ولا يزال ذلك ይህ ክስተት አልተወገደም። مستمرا እንደቀጠለ ነው እስካሁን ድረስ ይህ ግጭትና የተለያዩ ፊረቆች መብዛት፣ نحل ጎዳናዎች መብዛት፣ ونجمت المذاهب الباطلة ከንቱ የሆኑ መዝሃቦች ተፈጠሩ ያልነውም እስካሁን ድረስ እየተፈጠረ ነው። ሙሉኮችም የተለያዩ አላህ የጠበቃቸው ካልሆኑ በስተቀር እንጂ አህሉል ቢድዓዎች ሰርጎ ገቦች እነሱ ጋር እየገቡ እየተማሩ እየመጡ እነሱ ጋር አማካሪ ይሆናሉ። ኡማውን ወደ ቢድዓና ወደ ተለያየ ኩፍርያትና ሽርክያት እንዲቀላቀል ማድረጉ እስካሁን ድረስ እንደቀጠለ ነው ይሉና إلى وقتنا هذا እስካሁን ዘመናችን ድረስ እንደቀጠለ ነው። وإلى ما شاء الله አላህ እስከፈቀደውም ድረስ ይቀጥላል ማለት ነው። አላህ እስከፈቀደውም ድረስ ይቀጥላል። ያው አውሮፓ እየተማሩ እንግሊዝ ይማሩና ጀርመን ይማሩና አሜሪካ ይማሩና ይመጡና ይሄ ኡማ ወደ ኋላ መቅረት የለበትም፣ መካከለኛው ምስራቅ ከምዕራባውያን ወደ ኋላ ዘግይቷል እያሉ የተለያየ ሹብሃቸውን በመልቀቅ ብዙ ነገር ትርምስን ፈጠሩ። አሁንም እየፈጠሩ ነው። إلى حيث ما شاء الله አላህ እስከቀደረውም ሰዓት ድረስ ደግሞ ሊሄዱ ይችላሉ። ዋናው እንግዲህ እነዚህን ሰዎች ከጠላት ለመዳን ጠላትን ማወቅ ነው። ከጠላት ለመዳን ጠላትን ማወቅ ነው። የመሳሰሉትን ፊራቃዎች በደንብ መረዳት አለብን። እነ ተብሊግያ፣ እነ ሱሩርያ፣ እነ ቁጥብያ፣ እነ ተክፊርያ፣ እነ ኢኽዋንያ፣ እነ ሱፍያ፣ እነ አህባሽያ እነዚህን በደንብ አድርገን መረዳትና ማወቅ አለብን። ሌላ ምንም እኛ ሱስ ኑሮብን አይደለም። በእንደዚህ አይነት ፊርቃዎችን ማወቃችን ግን በሽታን እናውቃለን። በሽታን ካወቅነው ከወዲሁ መከላከል እናደርጋለን። በሽታው ከያዘን በኋላ ከመማቀቅ ይልቅ በሽታው ሳይዘን መጠንቀቅን የሚያክል ነገር ትልቅ ዋጋ የለም። ያንኛው ግን ብዙ ዋጋ ያስከፍላል። ምክንያቱም አንድ ሰው ኢኽዋን ከሆነ በኋላ ሰለፍ ይሆናል ማለት በጣም إلا ما رحم ربي አይመጣም። ብዙ ጊዜ ለምን ይጠመዳል፣ ይተሳሰራል። ትብትብ ብሎ እዛው ነው የሚወድቀው፣ ይወድቃል ብዙ ጊዜ። ምክንያቱም ኢኽዋን ውስጥ ሆነ ኢኽዋን እንዴት ይታየዋል? መጥፎ ሆኖ አይታየውም። አንድ ሰው አለበት ውስጥ ሆኖ ያለበት ነገር መጥፎ በሆኖ አይታየውም። ጥሩ መስሎት ነው የሚታየው። እልህ ይዘዋል፣ በዛው ገደል ይገባል፣ በዛው ገደል ይገባል። በጣም አደገኛ ነው። ስለዚህ ስለ ኢኽዋን ስለ ተብሊግ ምናምን ሲነሳ ሰው ታማላችሁ ይባላል ብዙ ጊዜ። ይቺ አባባል ናት፣ መሸሻ ናት ይቺ። አረ ሰው አትሙ፣ አረ ትችት አታብዙ፣ አረ እንደዚህ ይሁን እንዴ። አብደላህ አልሐረሪን አህባሽን ለምንድን ነው የምትቀጠቅጡት እናንተ? ስላጠፋ አይደል? አዎ ያጠፋ ሁሉ ይቀጥቀጥ። እንዴ ምን አደረገ አብደላህ አልሐረሪም? ስላጠፋ ነው። ያጠፋ ሁሉ ምን ነገር አለበት? የግድ ነው። ሐሜትም አይባልም ይሄ አጅር አለው። እንደውም አጅር አለው አላህ ዘንድ። ለምን ኡማውን ማዳን ነዋ። ኡማውን ማዳን ነው። ኡማውን እየቆራረሱ እየከፋፈሉ እንደዚህ እያደረጉ ኡማውን እያሾቁት ተውሂድ ላይ እያስተኙት ቢድዓ ላይ እያስተኙት ይህንን ኡማ እርክስ አድርገውት አስረግጠውት አስደፍረውት እና ምን ይደረግ? የግድ መነገር አለበት። ይሄ መማር ያለብን ጉዳይ ነው። ይህንን ነው ማወቅ ያለብን። መንሃጃችንን መረዳት አለብን። ከሌላው በፊት መንሃጁን ያወቀ ሰው መንገዱን ያውቃል። መንገዱን ያወቀ ደግሞ መድረሻውን ያውቃል። ይሄ የግድ ነው። መድረሻቸውን ስላላወቁ ነው የሰለፍዮችን ኪታብ እየሞጠሉ ሰለፍዮችን ይጠላሉ። ኢኽዋን ሆኖ የሰለፍዮችን ኪታብ ይሞጥላል። ቢያውቅ ኖሮ የፈውዛንን ኪታብ አይቀራም ነበር። ቢያውቁ ኖሮ የነ ፈውዛንና የነ ኢብኑ ባዝን ኪታብ አይቀሩ ነበር። ኢኽዋንዮች بعيدون كل البعد عن الطريقة المستقيم ከቀጥተኛው መንገድ ሩቅ ናቸው፣ እጅግ በጣም የራቁ ናቸው።
በጣም የራቁ ናቸው። ይሄ ግልጽ ነው። መንሃጃችን ላይ በጣም ጠንካሮች መሆን አለብን። መንሃጅ ላይ ምንም እንደው ማምታታት ማወላወል የለም። በቃ ሙብተዲ ሙብተዲ ነው። ቀይም ይሁን ጥቁር፣ ፈረንጅም ይሁን አረብ እንዳያገባን። ሙብተዲ ከሆነ ሙብተዲ ነው። فهو مبتدع نحن نبعد عنه የቻልነውን ያክል መራቅ ነው። ولكن ነገር ግን ይላሉ ታላቁ ዓሊም ፈውዛን፣ ነገር ግን አሉ بحمد الله ለአላህ ምስጋና ይገባውና ይህ ሁሉ ኮተት እዚች ኡማ ውስጥ ተቀላቅሎባት፣ ይህ ሁሉ ፊረቅ ገብቶባት፣ ይህ ሁሉ መበታተን መሰነጣጠቅ መንስኤ የሚሆኑ ነገራቶች ተቀላቅለውባት አላህ ይመስገን بقيت الفرقة الناجية ነፃ የምትወጣዋ ቡድን የምትድነዋ ቡድን ግን እስካሁን ድረስ በህይወት አለች። بقيت እንዳለች ናት፣ እንደ ቆመች ናት። الفرقة الناجية የምትድነዋ ቡድን እንዳለች ናት። الفرقة الناجية أهل السنة والجماعة እሷው ናት። ነጃ የምትወጣዋ ቡድን አህሉ ሱነቲ ወልጀማዓ የሆነችዋ ቡድን፣ ሰለፍየዋ ቡድን፣ አህሉል አሰር የሆነችዋ ቡድን፣ አህሉል ሐዲስ የሆነችዋ ቡድን እስካሁን ድረስ አለች። ጣኢፈቱን መንሱራ የሆነችዋ ቡድን አሁንም አለች። ولله الحمد متمسكة ሙጭጭ አድርጋ ይዛ بحمد الله متمسكة ሙጭጭ አድርጋ ይዛ بالإسلام الصحيح ትክክለኛውን እስላም ሙጭጭ አድርጋ ይዛ እስካሁን እንደቀጠለች ናት። تسير عليه በሱ ላይ ትጓዛለች፣ በሱ ላይ ትጓዛለች፣ በዛ በትክክለኛው እስላም ላይ ማለት ነው። ምክንያቱም ሰለፍያ ወደ ሰለፉን ሷሊህ እንመለስ ማለት ትክክለኛውን እስላም እንደነበረ ሳይጨመር ሳይቀነስ እንደ ቴክኖሎጂ ሳያስተካክሉት ሳይቦጭቁት እንዳለ እንደነበረ እንከተል ማለት ነው። ሌላ ምንም ተአምር የለውም። አዲስ የመጣ ነገር የለም። ሰለፊያ አህል ሱነቲ ወልጀማዓ እንደነበረ ነው። እነሱ ብዙ ከዘመኑ ጋር አያይዘው ያመጡት ነገር አለ። የድሮዎችን ድሮ ሱፊዮች መንዙማ ሲሉት የነበረውን አሁን በነሽዳ ስም ቀይረውለት አምጥተውታል። ሁሉን ነገር እያሻሻሉ ነው ያመጡት፣ እንደ ቻይና ዕቃ ማለት ነው። እያሻሻሉ እያስመሰሉ ነው የሰሩት። ብዙውን ነገር እያስመሰሉ አብረው ከቴክኖሎጂው ጋር ያሳድጉታል የተለያየ አመለካከታቸውን። ይህንን አይቀበሉም ሰለፊዮች። ሁጃ እስከሌለ ሐዲስ ቁርአን እስከሌለ ድረስ የነብያዊ ዳዕዋ መካሄድ ያለበት በዛው በተረጋገጠው ነው። እስላም እንደዚህ አይነት ቴክኖሎጂ መጥቶ የቴክኖሎጂ ጥሪ በቪዲዮ በተለያየ በፊልማ ፊልም በቲያትር በምን በምን ሳይደረግ በፊት አውሮፓን ሰንጥቆ ገብቷል። ይኸው በአሁን ሰዓት ግን ገባ አልገባም የለም፣ እየተንኮታኮተ መካከለኛው ምስራቅ እየደቀቀ ነው ያለው። የለም፣ በተለያየ በፊርቃ በቢድዓ ተጨማልቋል። ዛሬ ላይ የ1.7 1.8 ቢሊዮን ህዝብ መሆኑን አይደለም ማየት ያለብን። ሙስሊሞች እኮ ቁጥራቸው 1.7 ቢሊዮን ነው ምናምን ይላሉ። ይሄ አይደለም። እዚህ ውስጥ ስንት ይባከናል። እስላምን እየተቀበለ ከጎንደር ከጎጃም ሲገባ ከዚህኛው ዓለም ደግሞ ወደ ሌላ ወደ ቢድዓ ይሄዳል፣ ወደ ንጉስ ወደ ገታ። ከዚህም የሚሾልክብን ከሆነ ከዛ ቢመጣ ምን ዋጋ አለው? መጀመሪያ ግን ተስሒህ ማድረግ አለብን፣ ማስተካከል የአቂዳችንን ሁኔታ አቂዳ ላይ ውድቅ ስላለው ነው። ለዚህም ነው ይቺ ፊርቀቱ ናጂያ አህሉ ሱነቲ ወልጀማዓ የሆነችዋ ቡድን متمسكة ሙጭጭ አድርጋ ይዛ ቀጥላለች። بالإسلام الصحيح በትክክለኛው እስላም ላይ تسير عليه በሱ ላይ ትጓዛለች። وتدعو إليه ወደ እሱም ጥሪ ታደርጋለች። ولا تزال አትወገድም፣ ولله الحمد ولا تزال አትወገድም፣ አሁንም እያደረገች ነው። ولن تزال ወደፊትም አትወገድም። لا ያለችው ولا تزال በአሁን ሰዓት ላለው ነው፣ ይሄ negative ነቱ። لن ያለችው ደግሞ for future ነው፣ ወደፊት ላለው ለሙስተቅበል ነው የሚሆነው። ولا تزال አሁንም አልተወገደችም፣ በዚሁ ላይ ነው ያለችው። ትክክለኛውን እስላም እያስኬደች ነው። ولن تزال በጭራሽ ወደፊትም ደግሞ አትወገድም። ولن تزال بحمد الله ለአላህ ምስጋና ይገባው፣ ወደፊትም አትወገድም። ትክክለኛዋ فرقة الناجية أهل السنة والجماعة السلفيون ይህን ይዘው ነው የሚቀጥሉት። بحمد الله አላህ ምስጋና ይገባው። مصداقا ለማረጋገጥ ማለት ነው። مصداقا لما أخبر به النبي صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል። ትኖራለች፣ አዎ ትኖራለች። ከምን አመጣሁ ይህን ተስፋ? ይኸው ነብዩ እንደዚህ ብለዋል፣ እኔ አይደለሁም። مصداقا لما أخبر به النبي صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል። ማረጋገጫውን ምን አሉ? من بقاء هذه الفرقة ይቺ ቡድን እንደምትቀር ተናግረዋል። واستمرارها ቀጣይነት እንዳላት ተናግረዋል። وصمودها እንደምትጸና ተናግረዋል። وذلك ይህም ደግሞ فضل من الله ከአላህ የተሰጠ ችሮታ ነው። سبحانه ጥራት ከተገባው ጌታችን ከሱ የተሰጠ ስጦታ ነው። ነብዩ የተናገሩት من بقاء هذه الفرقة ይቺ ቡድን ትቀጥላለች ብለዋል። واستمرارها ትቀጥላለች፣ አሁንም ትዘወትራለች ብለዋል በትክክለኛው እስላም ላይ። وصمودها እንደምትጸናም ተናግረዋል። وذلك ይህ ደግሞ የሷ መጽናት የሷ መቀጠልና የሷ ቋሚነት فضل من الله ከአላህ የተሰጠ ችሮታ ነው። በብልጠታቸው አግኝተውት አይደለም አህሉ ሱነት ወልጀማዓዎች ይናቅም። من أجل بقاء هذا الدين እነዚህ ፊርቃዎች የሚኖሩት ለምንድን ነው ከተባለ መልሱ ይህ ነው።
ለምንድን ነው እቺ ፊርቃ የምትቆየው ከተባለ من أجل بقاء هذا الدين ይህ ዲን በህይወት መቆየት አለበትና ነው። ዲኑ በህይወት ቆየ የሚባለው ዲኑን የሚቀበሉትና የሚያስኬዱት ሰዎች የግድ መኖር አለባቸዋ። ያለ ሰው እኮ ዲን አይታወቅም። ለዚህ ነው من أجل بقاء هذا الدين ይህ ዲን በህይወት ሊቆም ዘንዳ وإقامة الحجة ሁጃን ለማቋቋም ለማረጋገጥ መረጃ على المعاندين በደረቆች ላይ በትዕቢተኞች ላይ በእነሱ ላይ ሁጃ ለማቆም ውስጣቸው ያቺ ጧኢፋ አልነበረችም ወይ ይላሉ። እኛ እኮ እስላም አልሐቅን አላገኘንምና ነው ብለው يوم القيامة አረ ይሄ ነገር ቅጣተኛ ላይ አይደርስብን ቢሉ እንኳ ሁጃ ተቋቁመባቸዋል። በእነማን አማካኝነት? بهذه الطائفة المنصورة أهل السنة والجماعة በአህሉ ሱነቲ ወልጀማዓ መካከላቸው አላ በየትኛውም ዘመን እነሱን በባትሪ ፈልገው መከተል ነበረባቸው። ፈልገው ዳሰው ለዱንያ እስከ የት ድረስ ሄደው ይማራል አንድ ሰው? እስከ የት ድረስ ሀገሩን ለቆ የማያውቀው ሀገር ባይተዋር ሆኖ ነው የሚማረው እኮ። ታዲያ ለዲኑ የተወሰነ ጊዜ ሰጥቶ መጠየቅ አልነበረበትም? ነበረበት። ለዛ ላይ ሁጃ ለማቆም ነው። ወኢቃመቲል ሁጀቲ መረጃ ለማቋቋም ነው። አለል ሙዓኒዲን በትዕቢተኞችና በደረቆች እምቢተኞች ላይ ማለት ነው። ለዚህ ነው እቺ ጧኢፋ እድሜ የሚኖራት እና ዲኑም ደግሞ እድሜ የሚኖረው ሰዎቹ ሲኖሩ ነው። من أجل بقاء هذا الدين ይህ ዲን እንዲቆይ وإقامة الحجة መረጃውም እንዲቋቋም على المعاندين በደረቆች ላይ በተከራካሪዎች ላይ። إن هذه الطائفة المباركة إن هذه الطائفة المباركة ይህች የተቀደሰችና የተባረከች ቡድን ይላሉ። ይህች የተቀደሰችና የተባረከች ቡድን تمثل ትተውናለች፣ ትመስላለች፣ ትገልጸዋለች ማለት ነው። تمثل ትገልጸዋለች ما كان عليه الصحابة ሰሃቢዮች የነበሩበትን ዘመን ትገልጸዋለች፣ በህይወቷ ላይ ታስኬደዋለች። በአሁን ሰዓት አህሉ ሱና ወልጀማዓ ሰለፊይን የተመለከተ የነብዩን ዘመንና ሐዲስና ቁርአንን በእግሩ ሲሄድ ያየዋል ማለት ነው። በግልጽ ነው። በቃ ይሄ ያካሄዳቸው እንደዚህ ነው። አህሉ ሱናዎች تمثل ትገልጻለች ወይንም ደግሞ ትወክላለች ማለት ነው። تمثل ትወክላለች ማንን? ما كان عليه الصحابة ሰሃቢዮች የነበሩበትን ዘመን አሁን ላይ ትወክለዋለች፣ ትገልጸዋለች። ይቺ ጧኢፈተ ሙባረካ رضي الله عنهم ሰሃቢዮችን አላህ ይውደድላቸውና مع الرسول صلى الله عليه وسلم ሰሃቢዮችን ከመላእክተኛው ጋር በነበሩ ጊዜ የሚያሳዩትን ትገልጻለች። ይቺ ጧኢፈተ ሙባረካ ሰሃቢዮችን ትገልጻቸዋለች ከመላእክተኛው ጋር ማለት ነው። في القول በንግግርም ትገልጻቸዋለች፣ والعمل በተግባርም ትገልጻቸዋለች ሰሃቢዮችንና ነብዩን፣ والاعتقاد በእምነቷም በአቂዳው አካሄዷም ትገልጻቸዋለች። እነማንን? ሰሃቢዮችን ነብዩን عليه الصلاة والسلام ትገልጻቸዋለች። كما قال صلى الله عليه وسلم ይኸው እድሜዋ እንደሚቆይ ወይም ደግሞ ነብዩን عليه الصلاة والسلام መግለጽ እንደሚፈለግ እንዲህ ብለው ተናግረዋል። የምትድነዋ ቡድን ማናት ብለዋል? ማናት ብለዋል? هم እነሱ ናቸው ብለዋል የሚድኑት ያቺ ጧይፋ من كان የሆነ የሚቀጥል على مثل ما أنا عليه اليوم እኔ ዛሬ ላይ ባለሁበት አምሳያ ላይና وأصحابي ሶሃቦቼ ዛሬ ላይ ባለንበት አምሳያ ላይ የሚቀጥሉ ትውልዶች ናቸው። ያቺ ናት አንዷ ቡድን ትድናለች የተባለው ብለው ነብዩ ገልጸዋል። ያችን ቡድን ማናት የምትወክላት ካል እነማን ናቸው? الطائفة المباركة أهل السنة والجماعة الفرقة الناجية የሆነችው السلفيون ናቸው ማለት ነው። እነሱ ናቸው የሚወክሏት። تمثل ما كان عليه الصحابة ሰሃቢዮች የነበሩበትን ትገልጻለች رضي الله عنهم مع الرسول صلى الله عليه وسلم ከመላእክተኛው ጋር في القول በንግግር የሚገልጿቸዋል ነብዩንና ሶሐቦችን والعمل በስራቸው በስራ ሂደታቸው የሚገልጿቸዋል ሶሐቢዮችና ነብዩን والاعتقاد በአቂዳቸው የሚገልጿቸዋል كما قال صلى الله عليه وسلم ነብዩ እንዳሉ ያቺ የምትድነዋ ቡድን ይሄ ባህሪ ያላት ነው ያሉት። هم من كان على مثل ما أنا عليه اليوم ዛሬ እኔ ባለሁበት ላይ የሚቀጥሉና وأصحابي ሶሃቦቼ ዛሬ ላይ ባሉበት ላይ የሚቀጥሉ ትውልዶች ናቸው ብለዋል ነብዩ عليه الصلاة والسلام። ሌላም ያሉት አለ متفق عليه በሆነ ሐዲስ لا تزال طائفة من أمتي ከኔ ኡማ አንዲት ቡድን አትጠፋም ብለዋል ነብዩ عليه الصلاة والسلام። ከኔ ኡመቶች አንዲት ቡድን አለች አትጠፋም ብለዋል። ትናንት ባለፈው ደርስ ላይ የቀራ ነው ማለት ነው። አንዲት ቡድን አለች ከኔ ኡማ አትጠፋም፣ على الحق ظاهرين على الحق በሐቅ ላይ ዛሂር ሆነው ይቀጥላሉ ብለዋል ነብዩ عليه الصلاة والسلام። ولا يضرهم من خذلهم አዋርዶና በዝቅተኝነት የተመለከታቸው ሰው ዝቅ አድርጎ በንቀት የተመለከተ አይጎዳቸውም ብለዋል ነብዩ عليه الصلاة والسلام። إلى أن يأتي الله بأمره አላህ ጉዳዩን እስከሚፈጽምና ያው ቂያማ እስከሚመጣ የነሱ የራሳቸው ቂያማ እስከሚደርስ ድረስ ብሏል አላህ Subhanahu Wa Ta'ala። እነሁም እነዚህ ጧኢፋዎች ይላሉ እነሁም እነዚህ ጧኢፋዎች በቅየቱን ሷሊሃ ጥሩ ቅሪት ናቸው፣ ጥሩ ቅርሶች ናቸው፣ ጥሩ የሆኑ ቅርሶች ናቸው፣ ለኛ ሞዴል የሆኑ ቅርሶች ናቸው። በአሁን ሰዓት ያሉ አህሉ ሱነት ወል ጀማዓ ሰለፊዩን እነሁም በቅየቱን ሷሊሃ ናቸው። من الذين قال الله فيهم አላህ እንዲህ ሲል የገለጻቸው ናቸው። فلولا كان ባይኖር ኖሮ من القرون من قبلكم እንደው ቢኖር ማለት ነው። ቢኖር فلولا كان ቢኖር من القرون ከክፍለ ዘመናት من قبلكم ከናንተ በስተፊት ከነበሩት أولو بقية أولو البقية ቢኖሩ ጥሩ ነው። እንደዛ ቢኖሩ ማለት ነው። ቢኖሩ فلو وجد እንደማለት ነው። ቢኖር አለ ነው። فلولا كان ቢኖር من القرون ከክፍለ ዘመናት من قبلكم ከናንተ በስተፊት ከነበሩት ክፍለ ዘመናት እንደው ቢኖሩ أولو بقية ጥሩ ቅሪቶች ينهون የሚከለክሉ عن الفساد ከመጥፎ የሚከለክሉ في الأرض ምድር ላይ ጥፋት እንዳይሰራና እንዳይፈጸም የሚከለክሉ የሆኑ ጥሩ ቅሪቶች እንደው ቢኖሩ ጥሩ ነው ቢኖሩ እያለ ነው አላህ Subhanahu Wa Ta'ala። ይሄ ማለት ቢኖሩ ጥሩ ነው። አዎ እዚችም ኡማ ውስጥ አለ أولو بقية أولو البقية የሚባሉት ينهون عن الفساد في الأرض ምድር ላይ ጥፋት እንዳይሰራና እንዳይፈጸም ከልካዮች እዚችም ኡማ ውስጥ እንትኖች አሉ ማለት ነው፣ ቅሪቶች። እዛም فلولا كان አለ ብለን እንወስደዋለን። من القرون من قبلكم ከእናንተ በስተፊት ካሉት ኡማዎች أولو بقية ጥሩ ቅሪቶች ينهون የሚከለክሉ عن الفساد ከጥፋት في الأرض በምድር ላይ ዑለማዎች ማለት ነው። የድሮዎችም ከዑለማ ዑለማ እየተሸጋገረ የመጣላቸው እዚችም ኡማ ውስጥ ደግሞ እንደዚሁ أولو بقية ዎች አሉ፣ ጥሩ ቅሪቶች አሉ። ينهون የሚከለክሉ عن الفساد ከመጥፎ في الأرض ምድር ላይ ሽርክ እንዳይፈጸም፣ ቢድዓ እንዳይመጣ፣ ተፈሩቅ እንዳይመጣ፣ የተለያዩ ሰርጎ ገብ የሆኑ አካላቶች እንዳይገቡ ከዘብ የቆሙ ዑለማዎች አሉ፣ ታላላቅ ዑለማዎች ቅሪቶች ሰለፊዮች ማለት ነው። ይመስላል። والله أعلم። السلام عليكم ورحمة الله።